For months, aid agencies had been sounding the alarm about the rising rate of starvation in the Gaza Strip and the little aid that has been trickling in. And on Friday, for the first time ever,
Washington, D.C. should be one of the safest, cleanest, and most beautiful cities anywhere in the world. And we're going to make it that. We're going to make it safe. We're going to make it smart. We're going to make it beautiful. So beautiful.
California Democrats are one step closer to approving a ballot measure that paves the way for new congressional maps. Lawmakers in Sacramento are trying to get a ballot referendum passed that could potentially net Democrats five more seats in Washington and the 2026 midterms. The measure still needs to pass.
Time. These are live pictures from the White House. President Trump and President Zelensky leading those European leaders to take part in that family photo, as it is called, the group photo.
ክቡራት አድማጮቻችን፣ አራት ጉዳዮችን በዚህ ሳምንት እናስቃኛችኋለን። በመጀመሪያም በጋዛ ረሃብ መታወጁ፣ የፕሬዚደንት ትራምፕ አስተዳደር በዋሽንግተን ዲሲ የሚያደርገውን የሕግ ማስከበር ተግባር አጠናክሮ መቀጠሉ፣ የምርጫ ካርታዎች ማካለል በአሜሪካ ፖለቲካ ሌላ የትግል መድረክ ሆነው መውጣታቸው፣ የሩሲያና የዩክሬን ግጭትን አስመልክቶ የዲፕሎማሲ ንቅናቄዎችና ዓለም አቀፍ ጉባኤዎች መካሄዳቸውን የሚዳስሱ ዜናዎችን እንመለከታለን። በዚሁ መሰረት ወደ ዝርዝሮቹ ስናልፍ በጋዛ ረሃብ መታወጁን እንመለከታለን። በዓለም ከእርዳታ አስተዳደር ጋር በተገናኘ መሪ የሚባሉ የተባበሩት መንግስታት ድርጅት አካላት በጋዛ ረሃብ አወጁ። በዚህ ረገድ የሚታወቀው Integrated Food Security Phase Classification IPS ነው ረሃቡን ያወጀው። የእርዳታ ድርጅቶች ተደጋጋሚ ማስጠንቀቂያዎችን ሲያስተላልፉና የእስራኤል መንግስት ሲከሱ መቆየታቸው የሚታወስ ነው። አንድ አካባቢን በረሃብ የተመታ በሚል ለማወጅ ቢያንስ 20% የሚሆነው የአካባቢ ነዋሪ አባወራ ፍጹም በሆነ ምግብ እጦት ውስጥ መሆኑ፣ 30% የሚሆኑት ህጻናት ከፍተኛ የሆነ የምግብ እጥረት ሲያጋጥማቸው እና ከ10,000 ነዋሪዎች ውስጥ ሁለቱ በረሃብ በየቀኑ የሚሞቱ መሆኑ ሲረጋገጥ መሆኑን የጋርዲያን ዘገባ ያስረዳል። እስራኤል ሪፖርቱን ነጭ ውሸት ስትል አጣጥለዋለች። በተጨማሪም የእስራኤል የመከላከያ ሚኒስቴር ሐማስ መሳሪያ ካልፈታና ያገታቸውን ግለሰቦች ካለቀቀ በጋዛ ሁለተኛዋ ትልቅ ከተማ ካን ዩኒስ የምታደርገውን ጥቃት የምትቀጥል መሆኑን አሳውቃለች። ሪፖርቱ ከጋርዲያንና መቀመጫውን ሰሜን ካሊፎርኒያ ካደረገው World.com የተወሰደ ነው። ሁለተኛው ጉዳያችን የፕሬዚደንት ትራምፕ አስተዳደር በዋሽንግተን ዲሲ የሚያደርገውን የሕግ ማስከበር አጠናክሮ መቀጠሉን የሚያትት ነው። በነጩ ቤተ መንግስት በወንጀል፣ በጎዳና ተዳዳሪ እና በህገወጥ ስደተኞች ላይ የሚያደርገውን ቁጥጥር አጠናክሮ መቀጠሉን በሰፊው እየተዘገበ ይገኛል። በዋሽንግተን ዲሲ እንዲሰማሩ መመሪያ የተሰጣቸው የህግ አስከባሪዎች National Guard ቁጥጥር በሚያደርጉበት ወቅት መሳሪያ እንዲያነግቡ ተፈቅዶላቸዋል። በዚሁ መሰረት በተለያዩ የመቆጣጠሪያ ጣቢያዎች ከ600 በላይ ግለሰቦች ባለፉት 2 ሳምንታት በቁጥጥር ስር ውለዋል። ወደ ማረፊያ ቤት መወሰዳቸውንም ሮይተርስ እና ሌሎች የዜና አውታሮች ዘግበውት ተመልክተናል። የምርጫ ካርታዎች ማካለል በአሜሪካ ፖለቲካ ሌላ የትግል መድረክ ሆኖ ሰንብቷል። የቴክሳስ የምርጫ ክልል ካርታ እንደገና የመሰመሩ ጉዳይ አይቀሬ ሆኗል። ይህ አዲስ ማካለል ለሪፐብሊካን ፓርቲ የ2026 የግማሽ ምርጫ ጊዜ midterms የሚያደላ ነው እየተባለ ይገኛል። ለዚሁ የፖለቲካ ሂሳብ ምላሽና ማካካሻ እንዲሆን ዲሞክራቶች የካሊፎርኒያን የምርጫ ካርታ እንደገና እንዲካለል እየገፉ ይገኛል። ይህም ለዲሞክራቶች ተጨማሪ መቀመጫዎችን በመስጠት በቴክሳስ ሊወሰድባቸው የሚችለውን ብልጫ ለማርከስ መሆኑን በአሜሪካ የሚገኙ የዜና ምንጮች ዘግበዋል። የምርጫ ክልሎቹ በየ10 ዓመቱ በሚኖር የህዝብ ቁጥር መረጃ መሰረት እንደገና ሊካለሉ እንደሚችሉ የአሜሪካ የፖለቲካ አሰራር ይፈቅዳል። ይሁን እንጂ ይህንን መሰል የፖለቲካ ብልጫ ለመውሰድ የሚደረግ ኢፍትሐዊ የምርጫ ክልል ክፍፍል gerrymandering መቆሚያው የት እንደሚሆን ለመገመት ያስቸግራል እየተባለ ይገኛል። በአራተኛ ደረጃ የምንመለከተው ጉዳይ የሩሲያና የዩክሬን ግጭትን አስመልክቶ የዲፕሎማሲ ንቅናቄዎች እና ዓለም አቀፍ ጉባኤዎች መካሄዳቸውን እንዳስሳለን። ፕሬዚደንት ትራምፕ ከሩሲያው ፕሬዚደንት ቭላዲሚር ፑቲን በአላስካ፣ ከዩክሬን ፕሬዚደንት ቮሎዲሚር ዘለንስኪ እና ከአውሮፓ ሀገራት መሪዎች ጋር ደግሞ በነጩ ቤተ መንግስት ተከታታይነት ያለው ምክክር ባለፉት 2 ሳምንታት አካሂደዋል። የዲፕሎማሲ ጥረቱ በውጥረት ላይ ሆኖ ትንፋሽ ያጠረውን ዓለም ይታደገው ይሆን የሚሉ በርካቶች ናቸው። ከዚህ አንጻር አስተያየታቸውን ለኤንቢሲ የሰጡት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ፕሬዚደንት ዶናልድ ትራምፕ የሚያደርጉትን ከልብ የመነጨ የሰላም ሽምግልናና ፍላጎት የሚቀበሉት መሆኑን ጠቅሰው በአውሮፓውያን ዘንድ ያለው አመለካከትና ፍላጎት ግን የሰላም ፍላጎትን የሚደግፍ አይደለም ብለዋል። የአሜሪካ ምክትል ፕሬዚደንት ጄዲ ቫንስ በበኩላቸው አሜሪካ ሰላም እንዲመጣ ጥረቷን ትቀጥላለች ብለዋል። ክቡራትና ክቡራን፣ የዓለም በሳምንቱ አብይ ጉዳያችን ይህን ይመስል ነበር። እስከ ሳምንት ቸር እንሰንብት። ነሐሴ 19 ቀን 2017 ዓ.ም።